አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሟቲካ ተከታታዮች እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። እንግዲህ በዓሉን አላህ የሰላም የፍቅር ያርግልን፣ ሀገራችንን ሰላም ያርግልን። በቀጣይ ዓመት ሳይገነጥለን ሳይጎነጥለን በሰላም ያደርሰን። አሁን ላይ እያሳሰበን እያስጨነቀን ያለው የሀገራችን ሁኔታ ነውና አላህ በቃ ይበለን። አላህ በቃ ይበለን። ከዚህን በኋላ የሀገራችንን ሰላሟን እንጂ መጥፎዋን አያሰማን። ሁላችንም በያለንበት አላህ ሰላም ያደርገን፣ ሰላሙን ያወርድልን። ሰላም ከሌለ ሁላችንም ሰላም አንሆንምና አላህ ሰላሙን ያወርድልን እላለሁኝ። ውድና የተከበራችሁ የሀገሬ ልጆች like፣ share፣ subscribe በማድረግ ጀምሩት ማለት ነው። ሀገራችን በጣም ለምለም ናት፣ የምታምር ናት። ግን ምን ዋጋ አለው? ሁላችንም እዚህ ጋ እያመመንና ሰላም ያሳጣን ነገር የሰው መሞት። የሰው ልጅ እንዴት ይሞታል? አላህ የፈጠረው ፍጡር መሞት የለበትም። እናት ልጇ ጋር እንደ ከብት እየታረደች የሚጣልበት ሀገር ሆነብን ሀገራችን። እሪ ሀገር ያለህ፣ የህግ ያለህ፣ የመንግስት ያለህ፣ የሰው ያለህ፣ የት እንሄድ የት እንግባ? መቼም በዓሉን አልሐምዱሊላህ ሁላችንም ውስጣችን እየተከፋ ነው እያከበርን ያለ ነው ማለት ነው። ግን ምንም ማድረግ ስለማንችል አላህ ሰላሙን ይመልስልን፣ በቃ ይበለን። ሁላችሁም በያላችሁበት ዱዓችሁን ጸሎታችሁን አትርሱ። ሰላም ይመለስልን። አሁን ላይ እያሳሰበን እያስጨነቀን ያለው የሀገራችን ሁኔታ ነውና አላህ ሀገራችንን ሰላም ያደርግልን፣ ሰላሙን ይመልስልን። አላህ በቃ ይበለን። አረ ሞት በቃ፣ አረ ይበቃናል። ያ አላህ ያ ረቢ ያ ረህማን ራሂም። ለምን ወገኖቻችን ይሞቱብናል? ሚስኪን እናትና አባቶቻችን ለምን ይሞታሉ? ለምን ህጻናት ይታረዳሉ? እንደው ምን አይነት ጊዜ ላይ ነው የደረስነው? ምን አይነት ጭካኔ ላይ ነው የደረስነው? ምን አይነት አረመኔ ጊዜ ላይ ነው የደረስነው? አላህ በጣም ነው የሚያመው፣ በጣም ነው የሚከብደው። አላህ በቃ ይበለን። ይህንን መከራ አላህ ሱብሃነሁ ወተዓላ በቃ አይበለን። ለቀጣይ አመት በሰላም ያድርሰን፣ ከአመት አመቱ ያድርሰን። ሀገራችንን ፍቅሯን ሰላሟን እንጂ ሌላዋን አያሰማን። ከዚህን በኋላ የፍቅር የሰላም ሀገር ትሆንልን። እኛም ሰርተን ለሀገራችን ያብቃን። ሁላችሁም በየዓለም ዳርቻ ያላችሁ ኢትዮጵያውያኖች በሙሉ ማለት ነው። አፍራሿን አላህ ያፍርስልን። ሰላሟን ሰላም የሚወድ ቤተሰቦቿን ብቻ አላህ የያዝልን። ሰላም ያጣ ህብረተሰብ ብዙ አለና ያ ረቢ ለጉልበተኛ አንተ ጉልበተኛ ዘዝበት፣ ለሚስኪኖቹ አንተው ናቸው፣ አንተ ገድፋቸው፣ አንተ ዘንላቸው አለህ ወይ ያ ረቢ ያ ረህማን ራሂም። ዛሬ ላይ እኛ ጉልበተኛ ነን ብለው ነው ይሄን ያህል ሰው የሚጨፈጭፉት፣ ይሄን ያህል ህዝብ የሚገሉት ማለት ነው። ጉልበታችንም ኃይላችንም በአንድ አላህ ብቻ ነው ያለው። አላህ በቃ ይበለን። ውድ ሀገሬ ልጆች በቃ ይበለን። ይህ ሁላ ግፍና መከራ አላህ ያንሳለን። በቃ ይበለን። እኛ በሀሳብ በጭንቀት በቃ ተቸግረናል፣ ታመናል ሁላችንም ማለት ነው። አላህ ሱብሃነሁ ወተዓላ በቃ ይበለን፣ በቃ ይበለን። ያ ረቢ ያ ረህማን ራሂሚ ያ አላህ። እና ዱዓ እያረጋችሁላችሁም አላህ መልካሙን ያሰማን፣ በቃ ይበለን። የሀገራችን ሰላሟን ብቻ ያሰማን ያ ረቢ ያ ረህማን ራሂሚ። ይህንን ይመስላል ቪዲዮ። በያላችሁበት አላህ ሰላም ያርገን።